ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ፈንት የባላገሯ YouTube channel ተከታታዮች በሙሉ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? ዛሬ ቤቴ ላሳያችሁ ማለት ነው። የአረብ ሀገር ኑሯችን ነው ላስጎብኛችሁ ማለት ነው። እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ ጓደኞቼ ሰላማችሁ ብዝዝት ይበልልኝ በያላችሁበት። ይህንን ይመስላል እንግዲህ የአረብ ሀገር ኑሯችን። ውድ ጓደኞቼ ዛሬ የመጣሁበት ምክንያት ያው ከመግቢያ ላይም እንዳያችሁት እንግዲህ ቤታችን ይህንን ይመስላል። በጣም ደስ በሚል ሁኔታ እያሳለፍን ነው ማለት ነው። እና አብዛኛውን ጊዜ አረብ ሀገር የምንሰራ ልጆች በጣም ደክመን ለፍተን ነው እና ብር የምናገኘው። እና የመጣሁበት አጋጣሚ እንግዲህ በሰሞን በጣም ትልልቅ ዩቲዩበሮች አጸያፊ ነገር እየሰማን ነው እና ማለት ነው። ከመቤት ጀምረን ባለው እንግዲህ በጣም የሚደብር የሚደብር ነገር እየሰማን ነው። እና ዛሬ ደግሞ ያው አዲስ ነገር ሰምቼ ነው የመጣሁበት። እንግዲህ ይህንን ከመግቢያ ላይ ይህንን ቀርጬ የገባሁት ምንድን ነው፣ እንደዚህ እየደከምን ነው የምናገኘው ብር። እንደዚህ ደክመን አግኝተን ራሱ ትልልቅ ዩቲዩበሮች በእኛ ላይ ነው አይደል? እኛ like subscribe አድርጉን ስንላችሁ ሲሉን ሁለት ስልክ ያለንም ሶስት ስልክ ያለንም በሶስቱ ስልካችን ነው እነሱን subscribe የምናደርገው ማለት ነው። እና አብዛኛውን ጊዜ በጣም አጸያፊ ነገር እየሰማን ነው። በተለይ እመቤት እንግዲህ አብዛኛዎቻችሁ ታውቋታላችሁ። እንደዛ አልቅሳ ብዙ ነገር ከፍጹም አስፈውም አልፎ ተርፎ እዛች ቴሜር ጋ ምናምን ምናምን በጣም ብዙ የተለያየ ነገር እንሰርታለች እና እንደዛ አልቅሳ ተመርን ራሱ ብዙ ነገር ብላ ነው የእሷን subscribe እያነሳነ ሁላችንም ለምን የአረብ ሀገር ገረድ ተብላችኋል ስላለችን ብቻ ከእሷ ባንሰማም ለምን እንደዚህ ተባልን ብለን እንትን ያልን ማለት ነው። Subscribe ኣችን አንስተን እሷኑ subscribe አድርገን ሶስት ስልክ ያለን በሶስት፣ ሁለት ያለን በሁለት፣ አንድ ያለን በአንድ እሷን subscribe አድርገን አሁን 100,000 subscribe ስታገኝ ጠገበችና ቻናል አዘጋለሁና strike ልካለሁ ማለት ጀመረች ማለት ነው። እና ይሄ ሁሉ ተገቢ ነው ብላችሁ ታስባላችሁ? ውድ ጓደኞቼ የእውነት እንደዚህ አረብ ሀገር በምሰራ ላይ በተለይ strike ልካ ቻናሏ እንዲዘጋ ካደረገች ማለት ነው የእውነት subscribe የወሳ ራሱ ሁሉም መነሳት አለበት ማለት ነው። Subscribe ኡ መነሳት አለበት። እሷን የምናበረታታ ልጆች መቆም አለበት ማለት ነው። ምክንያቱም እኛ ከዚህ ላይ አድርሰናት እንደዛ እያለቀሰች እሷ ለምንድን ነው እንደዚህ ምን ችግር አለው? በተለይ ትንንሽ ዩቲዩበሮች ራሱ ለእነሱም ለቻናላቸውም ማስተዋወቂያም ሊሆን ይችላል። ስለዚህ እሷ ደግሞ ያ ሰው ራሱ ባየው ቁጥር ራሱ ለእሷ view ይጨምርላታል፣ የተለያየ ሰው ይጨምርላታል። እና እኛ እንደዚህ እንቅልፋችን አተን እየሰራን እያያችሁት ነው ከመግቢያ ላይ ያለ ልብስ ማለት ነው። እና ምንድነው ሰፈር ሄደው ነበረ 15 ቀን ነው ምናምን የተቀመጡ ቀን እንዳለ የቁም ሳጥኑ ልብስ አልቀራቸውም። እሱን ነው ይዘው የሄዱት። በዛ ላይ ደግሞ በቃ በጣም ብዙ ነገር ነው። እኔ እንጃ ከምነግራችሁ ወንድ ልጆችም እዚህ ቤት ነበሩ እና እንዳለ ቤቱ ምንም አይታይም። በቃ ያለወጡት ነገር የለም። ብረት ድስቱ ምኑ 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 በቃ በስመ አብ ወወልድ ወመንፈስ ቅዱስ። እናንተ ሰራተኛ የሌላቸው ሰዎች እንዴት ሊሆኑ ነው ብዬ ራሱ በጣም ራሴ ጋር ምክክር ጀመርኩኝ ማለት ነው። እና እኛ እንደዚህ እየለፋን እንደዚህ እየደከምን እነሱ subscribe አድርገን አሁን ጥጋብ ሲሰማችሁ strike ልካለሁ ማለት የሆነት በጣም አስጠልታኛል። እኔ እሷ ራሱ ማለት ነው እንደዚህ ስላለችው ብቻ በፊት ተከታትላት ነበር፣ subscribe ማረጋት ነበር ብዙ ለእሷ እንትን እያልኩ ነበር። እንዲሁም ተምር ለምን የአረብ ሀገር ገረድ አለች ብዬ ራሱ በጣም ተቀይሜ subscribe ኤን ራሱ አንስቼ ወደ እመቤት ነው የመጣው። አሁን ደግሞ እሷ ደግሞ ጥጋብ ተሰማትና strike ልካለሁ አለች እና ይሄ ተገቢ ነው ብላችሁ ታስባላችሁ ውድ ጓደኞቼ? እንደዚህ ካደረገች ግዴታ እንትን ማለት አለብን ማለት ነው። እመቤትንም subscribe ኣችን ማንሳት አለብን፣ like ማድረግ ማየት ራሱ ማቆም አለብን ማለት ነው። ምክንያቱም የአረብ ሀገር ሴት ነው አይደለ? እሷን የሚመለከታት በብዛት ይሄን ታውቃላችሁ እንጂ ከኢትዮጵያና ከአሜሪካ እሷን የሚመለከታለ ቁጭ ብሎ ያውም ደህና ነገር ለማሰራው prank ስትሰራ እየዋለ እሷን እያየን strike ካለው ካለ እኛ እንቅልፋችን እያጣን ቻናል ካዘጋች subscribe ኣችሁን ማንሳት አለባችሁ ማለት ነው ውድ ጓደኞች። ከዛም በኋላ ጥቅሙንና ጉዳቱን ታውቀዋለች። እሷ በዩቲዩብ ነው የምትተዳደረው ሲጀመር እንጂ በሌላ የምትተዳደረው ነገር የላትም ማለት ነው። ከዛ ማሰብ ትጀምራለች እና በጣም ተግባለች እና ደግሞ ወደ ሁለተኛው መጣሁኝና እና እንግዲህ ጀማልን በሰሞን ብዙዎቻችን እየተቀባበልን እየሰራንበት ነው እና በጀማል ጉዳይ እንግዲህ ጀማል እንደምታውቁት ሳውዲ አረቢያ እያለ በነገራችን ላይ ግን ከአንተ አልጠብቅም አልሹ ምናምን እያላችሁ comment ላይ ማለት አልጠብቅም ያልኩበት ምክንያት እኮ ውድ ጓደኞች ምን መሰላችሁ? ማለት እሱ አሁን ሳውዲ አረቢያ ላይ እያለ እያለቃቀሰ ነበር። እንደዛ 10 ወር ሙሉ እያለቀሰ ቲክቶክ ላይ እየወጣ ድምፅ ሆኖ ሲል ይሄ ህዝብ ነው አይደለ? ድምፅ ሆኖ ይሄ ህዝብ ነው ድምፅ ሆኖ ወደ ሀገር የገባ ድምፅ ሆኖልኝ ድምፅ ሆኖልኝ እያለና ለእሱ ያ ሰው ሰላም አድርጎለት ለእሱ ጥሩ ሆኖለት እሱ ምን ችግር አለው? የዚችን ልጅ ቻናል ቢያስተዋውቅስ ምንድን ነው እሱ የሚጎዳ? እሱ ሁሌም ሲገባ share ያደርጋል። በቃ ከዛኛንን ነው ሁሉንም subscribe እና like ምናደርግ አይደለ እንዴ? ስለዚህ ይህንን በተመለከተ ነው እንጂ እሱማ ወንድ ወንድ ነው እና ለዛ ነው ማለት ነው። እሱም ቢሆን በጣም ያሳፍራል፣ በእጅጉን ያሳፍራል ማለት ነው። በጣም ነው የሚደብሩት። ደግሞ ወደ ሶስተኛው ስመጣ ደግሞ እንግዲህ ልጅ ቶፊክ ደግሞ እንግዲህ እሱም ለ share ደግሞ 10,000 ብር ጠይቋል አሉ ውድ ጓደኞች። እና ምን ሆኗቸው ነው ግን በሰላም ነው? በጣም አብደዋል ማለት ነው እነዚህ ዩቲዩበሮች ማለት ነው። ብቻ እኔ አላውቅም እንግዲህ ፈጣሪ ልቦና ይስጣቸው ነው የሚባለው። እና 10,000 ብር ማለት ውድ ጓደኞች አሁን እነሱ አንድ ጊዜ ነው አይደል share የሚያደርጉት? Share አድርገው ራሱ ማለት ተደራሽነትን አያገኝም ያ ሰው። አንድ ቀን share አድርገው ከአንድ ቀን ውስጥ ሲጀመር አያደርጉም፣ በጣም ባለጌ ስለሆኑ ማለት ነው። እነዚህ ትልልቅ ዩቲዩበሮች የነበሩበትን ስለሚረሱ በጣም ነው የሚያስጠሉት የእውነት። ራሱ ጥያቄ ጠየቀናቸው ራሱ አይመልሱልንም፣ እንኳንስ የኛን እየደገሙ እየደገሙ share ሊያደርጉ። ስለዚህ ውድ ጓደኞቼ በአረብ ሀገር የምትገኙም አትስጡ። እንኳን 10,000 ብር ይቅርና 5,000 ብር ራሱ አትስጡ። በእውነት ምናልባት አረብ ሀገር ላይ የምትገኙ ልጆች ራሳችሁ ጥራችሁ ለፍታችሁ አገኙ ማለት ነው። Subscribe ም ሆነ like ም ችግር የለውም። ያው አብዛኛውን አይመቸንም፣ የመዳም ጩኸትም አለ ምንም ኢንተርኔትም ግን ቢሆንም ግን 10,000 ብር ማለት ቀልድ አይደለም። ደግሞ እሱስ ቢሆን ልጅ ቶፊክንም ቢሆን እኛ እናውቀዋለን ሳውዲ አረቢያ እያለ ማለት ነው። እና በጣም ነው የሚያስጠሉት አጠቃላይ እነዚህ ዩቲዩበሮች የሚያደርጋቸውን አሳጥቷቸዋል። እና ብቻ የእውነት እህቶች እንደዚህ በዚህ በብልግና መልክ እንደዚህ share አድርጉ ሲባሉ ብር የሚጠይቁትን ከአሁኑ ማጋለጥ አለባችሁ። ምክንያቱም እናንተ ከሰጣችኋቸው ከለመዱ አይቻሉም። አንዱ አብሬ ልተኛ ይላል፣ አንዱ ደግሞ እንደዚህ ብር ክፈሉኝ ይላል፣ አንዱ ደግሞ በቪዲዮ ደግሞ strike ልካል። ብቻ በጣም አስጠልተዋል። አሁን የሚያደርጋቸውን አሰጥቷቸዋል። እና በዚህ አጋጣሚ ማንኛችንም YouTuber ብር የምንሰጥበት ምንም ፋይዳ የለውም። የእውነት በጣም ነው የሚያስጠሉት፣ በጣም አስቀያሚዎች ናቸውና ዛሬ ደግሞ የልጅ ቶፊክን አይቼ ነው ማለት ነው ቪዲዮ እንዲሰራ የተገደድኩኝ ማለት ነው። ወዴት እያመሩ እንደሆነ አላውቅም። ወዴት ማለት ምን ችግር አለው share ቢያደርጉ እኮ እንደው ኧረ እግዚአብሔር አምላክ ብቻ እኔ ትልቅ YouTuber ልሆንና እንደው ለ share እንኳን ብር ልጠይቅ ይቅርና እኔ ብቻ አላውቅም። ምን አለ እኔ ትልቅ YouTuber ሁኜ በእኔ የሚተዋወቅላቸው እህቶች ቢኖሩ የ100 ሰው ራሱ share ሳረግ ብውል ደስታዬ ነው። ምክንያቱም እኔ በህዝብ ላይ ነው፣ ያ ህዝብ ነው እኮ እኔን ያሳደገኝ አይደል እንዴ? ስለዚህ አሁን የቶፊቅ የሚባል ልጅ አሁን 10,000 ብር የሚቀበልስ ምንም በተመለከተ ነው? እና በጣም ነው የሚደብሩ። እንደዚህ ሰው ብር እየለፋ እያገኘ በአረብ ሀገር የሚገኙ እህቶች ቢሆኑም እንኳን 10,000 ብር 5,000 ብር ቢሆንም እንቅልፋቸውን እያጡ ነው አይደለም የሚያገኙት። ስለዚህ ይሄ ተገቢ ነው ብላችሁ ታስባላችሁ? እንደውም ያቺ አረብ ሀገር ሴት ልትበረታታና አይዞሽ ልትባል ይገባታል እንጂ እንደዚህ ብር ልትጠየቅ አይገባም ነበረ ማለት ነው እውነቱን ለመናገር። እና በጣም አስቸጋሪ ነው ማለት ነው። እህቶቼ ከእንደዚህ አይነት ነገር ልትጠነቀቁ ይገባችኋል። ማንም እየመጣ እንደዚህ ሲል ማጋለጥ አለባቸው። አሁን ቤት ሰሞን በዚች በእህታችን ብዙዎች ቪዲዮ እየሰራችሁ ነው። ትክክል ናችሁ፣ መስራት አለባችሁ። ምክንያቱም ተሸፋፍኖ ማለፍ የለበትም። ጥንቃቄ እንዲደረግ ከዚህ ከብልግናቸው እንዲቆጠቡ ስል አሳስባለሁ ማለት ነው። እና በተረፈ ልብ ይስጣችሁ ነው የምል፣ ልብ ይስጣችሁ። በተለይ ብሶባችኋል። የእውነት እመቤት ጀመረችሁ ጀማል ቶፊቅ፣ ከዛ ደግሞ እንቀጥላለን። ደግሞ በነገራችን ላይ እነሱ ጥፋተኛ እንዳላይደሉ ሁሉ ጥፋታቸውን ይሸፍኑና ቻናል አዘጋለሁ፣ strike እልካለሁ። እመቤት አሁን የሰራችሁ ትክክል ነው ብለን አናስብም። ስለዚህ ጥፋቷን ስለተነገራት ምንድነው አሁን ቻናል አዘጋለሁ፣ strike አዘጋለሁ የምትለው? ምክንያቱም ጥፋቷ የእሷ እንጂ የኛ አይደለም። ትልቅ ሰውዬ እንደዚህ prank ላረግ ምናምን እያለች እንትን አለች። ስለዚህ ሚዲያ ላይ የሚወጡት እኛ ሁሌ ጥሩ ናችሁ እንድንላቸው ብቻ ነው እነሱ የሚፈልጉ፣ ግን ጥሩ አይደለም። ጥሩ ያላደረገችውን እንዴት ነው ጥሩ አድርገሻል ብለን እንትን የምንለው? የራሷ ጥፋት ትላ ወደኛ አላከከች። ስለዚህ ይሄ ተገቢ አይደለም፣ ተገቢ ነው ብዬ አላስብም። እና ጥፋቷን እንትን ብላ አሁን ደግሞ ድጋሜ ደግሞ strike እልካለሁ ምን እልካለሁ እያለች ወሬ ታበዛለች። ስለዚህ ጥፋቱ የነሱ እንጂ የኛ አይደለም ማለት ነው። ውድና የተከበራችሁ ጓደኞች ምንድን ነው ግን ዞሮ እዚህ ቤት ግን ካሜራ አለ የለም አላውቅም። የውስጥ ካሜራ ይኑር አይኑር አላውቅም። ብቻ እያወራሁ ነው። ለማንኛውም ችግር የለውም፣ ኖረስ አልኖረስ ምን ችግር አለው? ካሜራ እና ይህንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ ረዥሙን መንገድ እንጓዝ። ፈጣሪ ኢትዮጵያንና ሕዝቦቿን አንድ ያድርግልን፣ ሀገራችን ሰላም ያድርግልን። ይህን ይመስላል እንግዲህ ሀሳብ አስተያየታችሁን comment ላይ ዱቅ አድርጉልን፣ እንቀበላለን። ምክንያቱም የእናንተ ሀሳብና አስተያየት እኛን ያጠነክረናልና ማለት ነው። እና ሰላም ለሀገራችን፣ ሰላም ለዓለማችን ሁሉ የሆንልን ፈጣሪ። ኢትዮጵያን ከመጣብን በሽታ እግዚአብሔር ከዚህ ከሚያስጠላ ነገር ፈጣሪ በቃ ይበልን። ሀገራችን በጭንቅ ነው ያለች። ሁላችሁም በዱዓና በጸሎት አስባት። ይህን ይመስላል። ሰላማችሁ ይብዛ።